ሁላችሁም እንደምታውቁት አላህ ስብሓነሁ ወተዓላ በዚህ ምድር ላይ ሲያስገኘን ለታላቅ ዓላማ መሆኑን ግልጽ ነው ማለት ነው ለሁላችንም። ማናችንም ቢሆን ብንጠየቅ አላህ ለምን ፈጠረን ለሚለው ምንም ሳናንገራግር የምንሰጠው መልስ ምንድነው? አላህን ለመገዛት ነው የፈጠረን። አላህ ስብሓነሁ ወተዓላ እሱን እንድንገዛው ነው የፈጠረን። ይህን እናውቃለን። ነገር ግን እሱን እንድንገዛው ነው የፈጠረን ሲባል ምን ማለት ነው? አላህ ስብሓነሁ ወተዓላ በዚህ ዙሪያ የተለያዩ አያቶች አሉ። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን። በሌላውም አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? ወማ ኸለቅና الሰማء ወልአርض ወማ በይነሁማ ባጢላ ዛሊከ ظኑ الذين كفروا ፈወይሉን ሊለዚነ ከፈሩ ሚነ ናር። ይህንን ሁሉ እናውቃለን። አላህ ስብሓነሁ ወተዓላ ለምን ፈጠረን? ምክንያቱም ለዘመናት ስንማር የነበረው ተውሂድ ከልባችን አልጠፋም። ለዘመናት ስንማር የነበረው ተውሂድ ከአእምሯችን አልጠፋም። ስለዚህ የምንመልሰው መልስ ምንድነው? አላህ ስብሓነሁ ወተዓላ የፈጠረን እንድንገዛው ነው። ነገር ግን አላህን እንድንገዛው ነው የፈጠረን ማለት ምን ማለት ነው? ምናልባትም ብዙዎቻችን የዚህ መልእክቱ የጠፋብን ይመስላል። አላህ ስብሓነሁ ወተዓላ ለዒባዳው ነው የፈጠረን ሲባል ማንኛውም ነገር፣ ማንኛውም በዱንያ ላይ የምንበላው፣ የምንጠጣው፣ የምንከስበው ሁሉም ነገር በዚህ ሚዛን ውስጥ ይገባል ማለት ነው። ከተፈጠርንለት ዓላማ ጋር አብሮ የሚሄድ ከሆነ ብቻ እንጓዝበታለን። ከተፈጠርንለት ዓላማ ጋር የሚጋጭ ከሆነ፣ ነገ የቂያማ ቀን የሚያስይዘን ከሆነ፣ ነገ አላህ ፊት ቆመን አንገታችንን የምንደፋበት ከሆነ ግን እንተዋለን። ለምን የዓለም ታላቅ ሚሊዮነር አያደርገንም? ከዓለም አንደኛ ለምን አያደርገንም? እንተዋለን ማለት ነው። ከምን ጋር? ከተፈጠርንለት ዓላማ ጋር የሚጋጭ ከሆነ ማለት ነው። አላህ ስብሓነሁ ወተዓላ የፈጠረን እሱን ለመገዛት ነው ሲባል እሱ ያዘዘን ነገር ሁሉ በጠቅላላ መመዘኛ ነው ማለት ነው። በተውሂድ ዙሪያ ሽርክን እንድንሰራ፣ ሽርክን እንድንናገር የሚያዘን ነገር ካለ ያንን ነገር እንተዋለን። ለምን? ከዒባዳ ከተፈጠርንለት ዓላማ ጋር የሚጋጭ ስለሆነ ማለት ነው። ሰላትን እንድንተው አይደለም፣ እንድንዘናጋ የሚያደርገን ነገር ካለ በዙሪያችን እናስወግደዋለን። ለምን? የተፈጠርንለትን ዓላማ ስለሚጋጭ ማለት ነው። ለዚህ ነው አለም እንደ አላህ ስብሓነሁ ወተዓላ ከአላህ ትእዛዝ ቀጥሎ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ቀጥሎ አላህ በእኛ ላይ ግዴታ ያደረገብን የማን ሐቅ ነው? የወላጆች ሐቅ ነው። ወቢልዋሊደይን ኢሕሳና አላህ ስብሓነሁ ወተዓላ የነገረን ማለት ነው። ከመሆኑም ጋር ወላጆቻችን ከተፈጠርንለት ዓላማ ጋር የሚጋጭ ነገር ሲያዙን አላህ ምንድን ነው ያለው? ፈላ ቱጢዕሁማ፣ እንዳትታዘዛቸው። አላህ ራሱ ዋጅብ አድርጎብን ወላጆችን መታዘዝና መስማት የፈለገውን ነገር ቢያዙን ከዒባዳ ጋር እንድንዘናጋ አላህን እንዳንገዛ የሚያደርገን እስካልሆነ ድረስ የዱንያችንን መስለሃ የሚጋፋ ቢሆን እንኳን ወላጆችን እሺ ማለት ግዴታችን ነው። ከመሆኑም ጋር አላህ ምን አለ? ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዕልሙን ፈላ ቱጢዕሁማ ፈማ ባሉክ። አላህ ስብሓነሁ ወተዓላ በዚህ ላይ አዞን ዒባዳን የሚጋፋ የተፈጠርንለትን ዓላማ የሚቃረን ሆኖ ስታገኘው እሺ እንዳትል ካለን በኋላ እኛ ግን ከዛ በታች ባሉ ጉዳዮች ላይ የአላህን ትዕዛዝ የተፈጠርንለትን ዓላማ የሚጋፋ ሆኖ እያየነው እንገባበታለን። በእያንዳንዱ ህይወታችን ውስጥ ራሳችንን እንመርምር። ምን ውስጥ ነው ያለነው? የተፈጠርንለትን ዓላማ የሚጋጩ ነገሮችን እየሰራን ነው ወይስ እየሸሸን ነው? አላህ ስብሓነሁ ወተዓላ በተውሂድ አዞናል። አላህ ስብሓነሁ ወተዓላ ሱናን እንድንከተልና የነቢ ሰለላሁ ዐለይሂ ወሰለም ፈለግ እንድንከተል ከቢድዓ እንድንርቅ አዞናል። አላህ ስብሓነሁ ወተዓላ ሰላታችንን በወቅቱ እንድንሰግድ አዞናል። እነዚህና መሰል አማናን መጠበቅ፣ አለመክዳት፣ አለማታለል፣ አለመዋሸት፣ ወንድምህ እርዳታ እየጠየቀ እርዳታ መንፈግ፣ እነዚህ ሁሉ የተፈጠርንላቸው ዓላማዎችን የሚጋጩ ናቸው። ነዓም፣ አላህ ስብሓነሁ ወተዓላ በእኛ እርስ በርሳችን ራሱ ሐቅ አድርጎብናል። ያንን ሐቅ የማንወጣ ከሆነ አሁንም የተፈጠርንለትን ዓላማ የሚጋጭ ነገር እየሰራን ነው። በሙዓመላችን፣ በማህበራዊ ኑሯችን፣ በቤት ውስጥ በምናደርገው እንቅስቃሴ ከባለቤቶቻችን ጋር ከልጆቻችን ጋር በምናደርገው መኗኗር ከሙስሊም ወንድሞቻችን ጋር በምናደርገው መኗኗር፣ በእያንዳንዱ እንቅስቃሴያችን ላይ የምንሰራው ነገር ከዚህ ከተፈጠርንለት ዓላማ ጋር የሚጋጭ ከሆነ ይወገዳል ማለት ነው። ሰውየው የዓለም ቆንጆ የሆነች ሚስት ቢኖረውና ያቺ ሚስቱ በዒባዳ ላይ እንቅፋት የምትሆንበት ከሆነ ለሚስቱ ብሎ ያንን ዒባዳ አይተውም፣ ማስተካከል ካልተቻለ እሷን ይተዋል እንጂ ማለት ነው። በዚህ ቂስ አላ ሃዛ፣ በዚህ ላይ እንግዲህ ሁሉንም አስገባው ማለት ነው። ልጆች ከዒባዳ የሚያዘናጉ ከሆነ መጠንቀቅ መቻል አለብህ ማለት ነው። ዱንያ ከዒባዳ የሚያዘናጋ ከሆነ፣ የተፈጠርንለትን ዓላማ የሚያስረሳን ከሆነ ይተዋል ማለት ነው። ዛሬ እኛ ያለንበትን ነገር መለስ ብለን እንመልከት ማለት ነው። አላህ ስብሓነሁ ወተዓላ ለዚህ ዓላማ ነው ረሱሎችን የላከው። ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸውን የፈጁት ለዚህ ጉዳይ ነው። ሁላችንም ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን፣ ምንም ጥርጥር የለውም። ነገር ግን ውዴታ የሚመዘነው በመከተል ነው እንላለን፣ ሁላችንም እናምንበታለን በዚህ። ይህ ጉዳይ ሲነሳ ግን ሁሌ የምንቀስረው ጣታችንን ወደ ውጪ ነው። ሞሊድ የሚያከብረው ላይ ነው ጣታችንን የምንቀስረው። ሽርክ የሚሰራው ላይ ነው ጣታችንን የምንቀስረው። እኛስ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم የሚለው ውስጥ ነን ወይ ያለነው? ይሄ እያንዳንዳችንን የሚያናግር አያት ነው። ሱና መንገድ ነው የምከተለው፣ የሰለፊያን መንገድ ነው የምከተለው፣ የነቢዩ ሰለላሁ ዐለይሂ ወሰለም የሰሓባዎችን መንገድ ነው የምከተለው። በተግባር አሳይ፣ ስራው፣ በህይወት ላይ አምጣው፣ ነጃት ትወጣበታለህ። ፈኢነሃ ሰቢሉ ነጃት። ስለዚህ የተፈጠርንለትን ዓላማ ተግባራዊ ማድረግ ይህ የመጀመሪያው ዋናው ዓላማችን ነው፣ እዚህ ምድር ላይ የተገኘንበት ማለት ነው። ይህንን ዓላማ ተፈጻሚ የማናደርግ ከሆነ በሊሳን አልመቃል በንግግራችን ባንናገረውም ሊሳን አልሓል የአህዋላችን የተፈጠርንለት ዓላማ እሱ ቢሆንም ይቆየን፣ ለጊዜው ይቆየን እምንል ከሆነ ይህንን ንግግር ዝም ብለን በአፍ ብቻ ነው የምንናገረው ማለት ነው። በመሰረቱ እያንዳንዳችን የምንጠየቀው ስለ ራሳችን ነው። መጀመሪያ ማለት ወደ ሌላ ከመሄዳችን በፊት ራሳችን ነው የምንጠየቀው። ይህን የተፈጠርንለትን ዓላማ ተግባራዊ አድርገናል ወይስ አላደረግንም? አላህ ይጠይቀናል። ስለዚህ ባረከላሁ ፊኩም፣ ይሄ ሁላችንም የምናውቀው ነው። ጊዜ የምንፈጅበት ጉዳይ አለን በዚህ ርዕስ ላይ ማለት ነው። ነገር ግን ልናውቅ ሁሌ ልናስታውስ ይገባል። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አማኞች ይጠቀሙበታል በግሳጼ በምክር ማለት ነው። ስለዚህ የተፈጠርንለትን ዓላማ ልንዘነጋው አይገባም። ለዒባዳን የተፈጠርነው ሲባል ከሽርክ መራቅና ተውሂድን መያዝ ብቻ አይደለም። ለዒባዳን የተፈጠርነው ሲባል ሱናን መያዝና ቢድዓን መተው ብቻ አይደለም። ወይም ዛሂር ሱና በላያችን ላይ ማንጸባረቅ ብቻ አይደለም። ላያችን ማሻ አላህ በነቢ ሰለላሁ ዐለይሂ ወሰለም ሱና ላይ የተከተለ አለባበሳችን፣ ንግግራችን፣ እንቅስቃሴያችን ሁሉ በዛ ላይ የተከተለ እስከሆነ ድረስ ውስጣችንም በዛው ሊሆን ይገባዋል። ለዱንያ የሚሯሯጥ የሆነ ሰው አኺራን የሚረሳ ከሆነ አደገኛ ነው ማለት ነው። እዚህ ነው አላህ ስብሓነሁ ወተዓላ ምንድነው የሚለው? መን ካነ ዩሪዱ ልዓጂለተ ዐጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ثم جعلنا له جهنم يصلاها مذموما مدحورا ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محذورا. من كان يريد العاجلة عجلنا له فيها ما نشاء لمن نريد። ዱንያ ነው የምትፈልገው፣ አላህ ይሰጥሃል። ዓላማ ሁሉ ጭንቀት ሁሉ ስተኛም ስትነሳም ጭንቀትህ ስንት አተርፋለሁ፣ ምን አገኛለሁ፣ የት ሄዳለሁ፣ ምን አይነት ቤት ውስጥ እኖራለሁ ከሆነ ጭንቀትህ እሰጥሃለሁ እያለ ነው አላህ Subhanahu Wa Ta'ala። ከፈለግኩ እሰጥሃለሁ እያለ ነው አላህ። عጀልና ለሁ ፊሃ ማ ነሻ። ዓጀልና የሚለውን ቃል እንመልከት እስቲ ባረከላሁ ፊኩም። ዓጀልና ማለት ምን ማለት ነው? አኺራ የለህም ማለት እኮ ነው። በዚሁ በዱንያ ላይ ነው አጣድፈን የምንሰጠው ይላል። ከፈለግን ነው፣ እሱንም ከፈለግን ነው። ካልፈለግን ንያው እንደ ንያው ይቆይና አንሰጠውም። አኺራ ላይ ግን ምንም የለውም። عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا። የተወቀሰ የተዋረደ ሆኖ አኺራ ላይ ጀሃነምን አዘጋጅተንለታል። አላህ ያ ዓብደላህ እርበዕ ቢነፍሲክ፣ ረጋ እንበልና ራሳችንን እንየው እስቲ። አላህ ምን አለ ታዲያ? ወመን አራደ አልአኺራ፣ ዓላማው እንቅልፍ የሚነሳው አልጋው የሚኮሰኩሰው የሚበላው ነገር የሚተናነቀው ለአኺራ ከሆነ ወመን አራደ አልአኺራ ወሰዓ ለሃ ሰዕየሃ፣ ለአኺራ የሚንቀሳቀስ የሆነ ማለት ነው። አኺራን ወዳለሁ፣ ሁላችንም የአኺራን ኑሮማ የማይወድ የለም እኮ። ጀነት ትገባለህ ሲባል የማይወድ የለም። ግን ያንን የጀነት ጥያቄ የሚጠይቀው ሰውየው መቼ ነው? ከሞተ በኋላ ነው። ከሞተ በኋላ ነው። ምን ይላል? رب ارجعون لعلي أعمل صالحا فيما تركت፣ ትላንት የተውኩትን የተፈጠርኩለትን ዓላማ አሁን ተመልሼ ልስራ መልሱኝ ይላል። نعم ومن أراد الآخرة وسعى لها سعيها፣ ለአኺራ መንቀሳቀስ ያለበትን ለአኺራ ማድረግ ያለበትን እንቅስቃሴ ሁሉ ያደረገ የተሯሯጠላት ማለት ነው። ለአኺራ የተሯሯጠ የሆነ ሰው وهو مؤمن በተውሂድ ላይ በኢማን ላይ መሰረት አድርጎ ያደረገ ከሆነ አላህ ምን አለ? فأولئك كان سعيهم مشكورا፣ እነዚህ ሰዎች እንቅስቃሴያቸው ምስጉን የሆነ ነው። አላህ ያመሰግናል። እንዴት ነው አላህ የሚያመሰግነው? አላህ ራሱ በቁርአኑ ላይ ይነግረናል። ምን ይላል አላህ ስብሓነሁ ወተዓላ? إن الله لا يظلم الناس شيئا፣ አላህ ሰዎችን በጭራሽ ቅንጣት ታክል እንኳን አይበድልም። ምንም ነገር አይበድልም አላህ ስብሓነሁ ወተዓላ። لا يظلم الناس شيئا። ከዛ ምን አለ አላህ ስብሓነሁ ወተዓላ? وإن تك حسنة يضاعفها فأولئك كان سعيهم مشكورا ማለት وإن تك حسنة يضاعفها ማባዛት ብቻ አይደለም። አንዲት ሐሰናት ሲሰራ ያባዛለታል ብቻ አይደለም። አላህ ምን አለ? يضاعفها ويؤت من لدنه أجرا عظيما። ከራሱ ማለት ነው ያልሰራኸውን ያለፋህበትን አላህ ስብሓነሁ ወተዓላ ከራሱ ይጨምርልሃል። መቼ? وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا። አላህ ምን አለ ታዲያ? كلا نمد هؤلاء وهؤلاء من عطاء ربك። ሮጥክለትም አልሮጥክም፣ ለዱንያ ተጓጓህም አልጓጓህም የተወሰነልህን ታገኛለህ። كلا نمد هؤلاء وهؤلاء፣ ለአኺራ የሚንቀሳቀሱትንም ለዱንያ የሚንቀሳቀሱትን ሁሉንም እንሰጣቸዋለን ከጌታ ስጦታ አለ አላህ። نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا። انظر كيف فضلنا بعضهم على بعض። ተመልከታ አላህ ስብሓነሁ ወተዓላ በዱንያ ላይ እንዴት እንዳበላለጥናቸው። አንዱ የላስቲክ ቤት ይኖራል፣ አንዱ ህንፃ ውስጥ ይኖራል። አንዱ የገቢ ምንጩ በወር 50 ብር ነው፣ አንደኛው የቀን ወጪው 2000 3000 ነው። انظر كيف فضلنا بعضهم على بعض። ይሄማ ተራ ነገር ነው እያለ ነው አላህ። በዱንያ መበላለጥ ምንም ማለት አይደለም እያለ ነው እኮ አላህ። እንዲሁም በሌላ ሐዲሶች ላይ የምናየው ምንድነው? እሱ የቂያማ ቀን ለሂሳብ ስትመጣ ሀብት ያለው ሰው ገና ይቆያል ለጊዜው፣ ድሃዎቹ ተሳስበው ይጨርሳሉ፣ እነዚህ ገና ይታገታሉ ማለት ነው። አላህ ምን አለ? كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا انظر كيف فضلنا بعضهم على بعض። አንዱን አሰሪ፣ አንዱን ሰራተኛ፣ አንዱን ለማኝ፣ አንዱን ሰጪ፣ አንዱን የተቸገረ፣ አንዱን የተድላላ አድርጎ አላህ ስብሓነሁ ወተዓላ من حكمته ከአላህ ሕክማ من عدله፣ አላህ ዓድሉ ነው፣ የፍትህ ነው የአላህ ስብሓነሁ ወተዓላ። ነገር ግን ይሄ ያስጨንቅሃል አላህ ስብሓነሁ ወተዓላ። በዚህም ማለት ትደሰት አይገባም፣ በማጣትህ ልታዝን አይገባም። ለምን? ወለልአኺረቱ አክበሩ ደረጃትን ወአክበሩ ተፍዲላ። ትልቁ መበላለጥ ያለው ዱንያ አይደለም አላህ። ወለልአኺረቱ አክበሩ ደረጃትን ወአክበሩ ተፍዲላ። ስለዚህ ባረከላሁ ፊኩም እያንዳንዱን ነገር ከዚህ የምንሰራቸው የምንንቀሳቀስባቸው የምንሯሯጥባቸው ነገሮች ሁሉ ስልጣን ይሁን ገንዘብ ይሁን ማንኛውም ነገር ይሁን በዱንያ ላይ የምናረጋቸው እንቅስቃሴዎች ሁሉ በጠቅላላ መመዘን ያለባቸው በምን ላይ ነው? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን። የሚያስጨንቅህ የሚያስፈራ ነገር ካለ ቀጥለው አያቱን ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። نعم። ስለዚህ ባረከላሁ ፊኩም።